በዚህ ቀን እሞታለሁ፣ ተነሺ ሂጂ አስገድላለሁ። ኦርቶዶክስ ነኝ። ሰይጣን ነው የሚያወራኝ። እንደ ሰው አለመራመድ፣ አይኔ እንደዚህ ወጥቶ ቤት ውስጥ faint ሰርቼ መኪና ስር ገብቻ ያን ያህል ስጮህ መች ነው እኔ እህል የምበላው? እንደዚህ ሆኜ መሞት እኮ እችላለሁ። ራስን ማጥፋት፣ መተንፈስ አልችልም፣ እገላችኋለሁ፣ አቃጥላለሁ። ሞተ ማለት ነው። እናት አባትን አጠፋለሁ። ደውዬ እያለቀስኩ ይህ ሚስጥር ምንድን ነው? ስሜ አስቴር ወልደዮሐንስ ይባላል። የመጣሁት ደግሞ ከዚህ ከቢሾፍቱ ነው። የትውልድ ቦታ አርሲ ይባላል። እዚህ ከመምጣቴ በፊት፣ እዚህ ስፍራ ከመድረሴ በፊት በጣም ያመኝ ነበረ። የሚያመኝ ደግሞ ከ12ኛ class semester አካባቢ ላይ ጀምሮ ነው የሚያመኝ እና የሚያመኝ part፣ በጣም የሚያመኝ part ራሴንና ሆዴን ነበረ። እና 12ም እንደጨረስኩኝ ከቤተሰብ ርቄ ወደ ሌላ አካባቢ ገባሁኝ። በዛን ሰዓትም ያመኝ ነበር፣ ከቤተሰብ ርቄ በሄድኩበት ሰዓት ማለት ነው። ከቤተሰብ ርቄ አንድም የሄድኩበት አንደኛ ስለሚያመኝ ያንን ህመም ሽሽት ነው። ወደ ሌላም ወደ ሌላም ከቤተሰብ ውጭ ራሱ በጣም የተለያየ ሀገር እሄዳለሁኝ። ምክንያቱም የሚሄድበት ምክንያት በቃ ያን በሽታውን በሽሽት ከአንዱ ወደ አንዱ ከተዘዋወርኩኝ ይተወኛል በሚለው ነው። እና ግን ምንም ለውጥ አላይም ነበር፣ ምንም ነገር ማለት ነው። እና በጣም ያመኛል። ሐኪም ቤት እመላለሳለሁ፣ በሽታ አይገኝም። ቤት ውስጥ faint ሰርቼ በጣም ታምሜ ነው የምሄደው። እዛ ስሄድ ግን የለም፣ ምንም አይታይም ያ ነገር ማለት ነው። እና በጣም ይከብድ ነበር የነበርኩበት። ራሴን ነው፣ ሆዴን ነው፣ በቃ ሁሌም ታማሚ። Still ቤተሰብ ደውሎ ማለት ነው እንዴት ነሽ ሰሞኑን ጤናሽ ተብዬ ነበር የምጠየቀው ማለት ነው። እና እንደዛውም ሆኖ ቤተሰብ ቢያንስ እና mother ምናምን ሌላ አካል ነው እንጂ father አይረዳኝም ነበረ። አሞኝ ተደውሎለት እሷ አያማትም ትቀልዳለች ማለት ይከብዳል፣ በቤተሰብ እንዲህ መባል ማለት ነው። እሷ ትቀልዳላች ባካችሁ ብሎ ስልክ እስከ መዝጋት ደረጃ ይደርስ ነበረ። እና ከዛ መጨረሻ ላይ እንዴትና እንዴት እንደሆነ ሳላቅ 2009ን ጨርሼ ልክ 2010 ላይ መስከረም ወር ወደዚህ መጣሁኝ፣ ቢሾፍቱ ማለት ነው። ማንንም አላቅም፣ ሰው አላቅም፣ የትም ቦታ የሚሄዳቸው ሀገር ማንንም አላቅም። ብቻ ዝም ብዬ ነው የምሄደው። አንድ ቦታ ተረጋግቶ መቀመጥ የለም። በቃ እንደዛው እያለ 2011 ላይ በጣም ባሰብኝ። በቃ ባሰብኝ፣ ተኛው፣ መስራት አልችልም፣ ራሴን ያመኛል። በቃ በፊት ከሚያመኝ የበለጠ ደግሞ ነገሮች እየተባባሱ እየተባባሱ መጡ። ያመኛል፣ መተኛት ነው፣ ከሰዎች አልገናኝም፣ ብቻዬን ሆኜ ማልቀስ ነው። እና ለመጨረሻ ብሶ ሲያስተኛኝ ሐኪም ቤት ሄጄ መድኃኒት ሰጥተውኛል። ያ መድኃኒት ምንም መፍትሄ ሊሰጠኝ አልቻለም። እውጠዋለሁ፣ በቃ የሚወጣበት ደረጃ ሁሉ ነበረ። እና ሆዴን ነው የበለጠ የሚያመኝ፣ ሆዴን ራሴን ይጨንቀኛል፣ ያስለቅሰኛል፣ ቤት እየዘጋ ጭንቅላቴ ማለት ነው። እና የጭንቀት ኪኒን ሁላ ጀምሬ ነበረ። አዳማ ሕክምና ሄጄ ምናምን፣ እዚህማ የትም ያልሄድኩት ቦታ የለም። አዳማ ሄጄ የሆነ መድኃኒት ሰጡኝ። የጭንቀት የእንቅልፍ ጀምሬ ነበረ። እሱን አቋረጥኩና የጭንቀት መድኃኒት እና ለሆድሽ ተብሎ ተሰጠኝ መድኃኒት ማለት ነው። ያ መድኃኒት ምንም መፍትሄ ሊሰጠኝ አልቻለም። በቃ ተስፋ መቁረጥ ውስጥ ነበርኩኝ። በፊትም ተስፋ ቆርጬ ነው ያለሁት። ምክንያቱም ፈጣሪ ሆይ ለምን አትወስደኝም? ለምን በቃ ለምን እያልኩኝ ስቅስቅ እያልኩ ነው የማለቅሰው። ምክንያቱም ሞት እንኳን ከፈጣሪ ከሆነ በጣም የሚያስደስት ነው፣ እንኳን ህይወት ማለት ነው፣ ሞት እንኳን ማለት ነው። እና በቃ እንዴት ብዬ ልንገራችሁ ይከብድ ነበረ። በቃ ለእኔ በጣም ከባድ ነበረ፣ ከባድ ማለት ነው። ከዚህ ደግሞ ከዛ በፊትም ብዙ ጥረት አድርጌያለሁ ራሴን ለማጥፋት። ከአንድም ሁለቴ መድኃኒት ጠጥቻለሁ። አንድ ጊዜ ብር ስጡኝ፣ ብር ስጪኝ ብያት ጓደኛ አልሰጥሽም ለምን ስትለኝ ልብስ ማጠቢያ ሳሙና አጥቻለሁ ስላት ኦሞና ሳሙና ሰጠችኝ። እነዛን አንድ ላይ ፈፍቄ እስከ መጠጣት ደረጃ ደርሻለሁ። ማልቀስ ነው፣ መበሳጨት ነው፣ መነጫነጭ ነው፣ ከቤተሰብ ጋር መጣላት ነው። በቃ ብሶ ብሶ ጭራሽ ከ father ጋር ተያያዝን። እኔ እገልሃለሁ እለዋለሁ፣ አንተን እኮ ለመግደል እለዋለሁ። አንድ ግማሽ ሊትር ጋዝና አንድ ክብሪት በቂክ ነው እለዋለሁ። አቃጥላለሁ፣ እነኚህ ልጆች እያሳዘኑኝ ነው እንጂ እለዋለሁ። እና ደግሞ ካስፈለገኝ እንደዚህ ቅብርር ብዬ በቃ አስገድላለሁ፣ በዱርዬ ነው ማስደበድብክ እለዋለሁ። አልወደውም፣ በቃ አልወደውም። ግን ይህ ሲሆን ከዛ ከነበርኩበት ሲሄድ ናፍቀውኝ ነው የሚሄደው። እዛ ሲሄድ ግን እንደዚህ ያያይዘናል፣ እንደዚህ ማለት ነው። ምን እንደሆን ምክንያቱ አላውቅም። በቃ ምንም በማላውቀው ምክንያት ማለት ነው። አንድ ቀን ሄጄ እነሱ ጋር ደስተኛ ሆኜ እምባዬ ሳይፈስ የምመለስበት ቀን የለም። ልክ መድኃኒቱን ወስጄ አልሻል ብሎኝ አዲስ አበባ ሄድኩኝ። የአክስቴ ልጅ በቃ አሁን ሐኪሙን ብለሹ አይተሹ ለውጥ አላየሽበትም፣ አሁን መሄድ ያለብሽ ጸበል ነው አለችኝና ተስማማንና ከዚህ ሄድኩኝ፣ አዲስ አበባ ማለት ነው። ሄድኩኝ። በቃ እዛ ሄጄ ሁሉን ነገር አዘጋጅተን ጸበል ልንሄድ ማለት ነው። አርብ ቀን ተኝቼ አልተኛም። ያችን የምተኛትንም ሰዓት የሆነ ድምጽ መጣልኝ። ሂጂ ይለኛል። ተነሺ ሂጂ የሚል ድምጽ ይመጣልኛል። ሂጂ ተነሺ። ይሄማ ሰይጣን ነው የሚያወራኝ። ከዛ በፊት እንግዲህ አማኝ አይደለሁም። ቤተሰብ ኦርቶዶክስ ናቸው፣ እኔም ኦርቶዶክስ ነኝ። እንደውም ኦርቶዶክስ ስላችሁ በጣም አክራሪ ጿሚ፣ በጣም ጾማለው ምን እላለሁ እና እሺ ብዬ ተስማምተን ይሄ ድምጽ መጣልኝ። ሂጂ ተነሺ ይለኛል፣ ቅዳሜ ቀን ማለት ነው። ምንድን ነው ይሄ ድምጽ? ሁለቴ ሲደጋገምብኝ ተነሳውና ቅዳሜ 11 ሰዓት እሄዳለሁ። እንዴ ወዴት ነው የምትሄጂው አለችኝ። በቃ እሄዳለሁ አልኳት። የት? አይ እቤት ውስጥ የረሳሁት የማስተካክለው ነገር አለኝ፣ ያን አስተካክዬ በቃ ለረዥም ሰዓት ነው የምትወስጂኝ፣ ስለዚህ እሄዳለሁ አልኳት። ይሻላል አዎ። እየተነጫነጨች 11 ሰዓት ተነስቼ ወደዚህ መጣሁኝ። እንግዲህ ከዛ በፊት እምነቴ ኦርቶዶክስ ነው፣ ቤተሰብም እንደዛው ናቸው። እና ወደዚህ እምነት ውስጥ ከገባው በጣም ትልቅ ተጽዕኖ አለ። እንደምድን አውቅ ነበር። ወደዚህ እምነት ግን ከገባው ቤተሰብን አጣለሁ፣ እኔ ግን እድናለሁ። ያን በውስጤ ነበረ። ቤተሰብን ደግሞ አጥቶ መኖር የሚቻል አይመስለኝም። ምክንያቱም እንደዛው ሲሄድ እንጣላ፣ አንዋደድ፣ እንደዛ ልፎክርባቸው፣ ምን ልበላቸው፣ ልነጫነጭ፣ ላልቅስ እንጂ ማለት ቤተሰብን እንዴት ያለ ቤተሰብ ሰው ይኖራል ብዬ ሁላ ነው የማስበው ማለት ነው። መኖር የሚቻል ሁሉ አይመስለኝም። እና በቃ ዝም ብዬ እንዴ አልኩና ወሰንኩኝ። ቀጥታ እሁድ ቀን ወደዚህ መጣሁኝ። እሁድ ቀን ወደዚህ መጣሁኝ። ከኋላ ነው፣ ከዛ ከጀርባ ነው የተቀመጥኩት ማለት ነው። ከጀርባ ተቀምጬ ትምህርት እያስተማረ ሳለ Apostle በሁለት ልብ የመጣሽ ሴት አንቺ ቀዩዋ ሲለኝ፣
እስቲ ያቺን ቀይ ሴት ጥራልኝ። አዎ እሷ አለች። አንቺ በሆኑ ውሳኔ ለመወሰን ሁለት መንታ የሆኑብሽ መንገድ ላይ ነሽ ያለሽው። ልክ ነኝ እናት? የሆነ ይሄንን ላርግ ይሄንን ላርግ በሚል ሁለት መንታ መንገድ ላይ ያለሽ ሴት ነሽ አንቺ። እምባን የሚያብስ በዚህ ያለ ሁለት መንገድ አየሁ አንቺ ላይ እና በጣም የሚያስጨንቅ፣ የሆነ ነገር ብታደርጊ የሆነ ነገር የሚያሳጣሽ፣ የሆነ ነገር ብታደርጊ የሆነ ነገር የሚያመጣ እና comfortable አይደለሽም አንቺ በዛ ነገር ላይ። እና እግዚአብሔር ሆይ ምንድን ነው ነው አንቺ ሙግትሽ ምንድን ነው ጥያቄው ነው። ልክ ነኝ የኔ እናት?
ትክክል።
አይዞሽ። ለምን አለቀስሽ? ስላገኘሽ እሱ። አይዞሽ፣ አይዞሽ፣ እግዚአብሔር መልካም። ሼንዳላባላባሴታ ሼንታላባባያናማስ ሬብራባባያ ላቫናማ Jesus.
እዚህ ጋር ስደርስ እምባዬን ሁላ መቆጣጠር ነው ያቃተኝ። ምክንያቱም ያን ያህል ስጮህ፣ ያን ያህል ታምሜ ስማቅቅ አስቡት። ከ2007 ያነሳ እስከ 2011 መታመም ማለት እንደ ሰው አለመራመድ፣ እንደ ሰው አለመብላት፣ እንደ ሰው አለመጠጣት፣ ከጓደኞቼ እኩል አለመዝለል፣ በልቼ ጠግቤ አልበላም። ጠግቤ መብላት ለእኔ ብርቅ ነው። ሰዎች እህል ሲበሉ በጣም ነው የምቀናባቸው። በቃ በጣም ማለት ነው እቀናለሁ። እንዲህ መች ነው እኔ እህል የምበላው ብዬ ማለት ነው። እና በጣም ይከብደኝ ነበረ ለእኔ ያ ወቅት ለእኔ በጣም ከባድና ከባድ ነው። Still ወጥቼ መንገድ ላይ መኪና ስር መግባት እፈልጋለሁ። እወድቃለሁ። ምን ያ ብቻ እወድቃለሁ፣ ይጥለኛል። ምንም በማላውቀው ሁኔታ ወድቄ ራሴን አገኘዋለሁ። እና ስንት ቀን መኪና ስር ገብቼ አውቃለሁኝ። መኪናዎቹ ሰድበውኝ ምን ብለውኝ ይሄዳሉ፣ ማለት መኪናዎቹ ማለት ነው። ማለት እኔ በዛን ሰዓት ጤነኛ አልነበርኩኝም እና በጣም ስቃይ ነበር ለኔ ያ ዘመን ያ ጊዜ። ማለት ለኔ እዚህ ደርሼ ቆሜ ይሄን የምናገር ሰው አልነበርኩም። ግን በጌታ ተችሎ ሁሉ በሱ ሆኖ እዚህ ቆሜ መናገሬ ለኔ ትልቅ ነገር ነው። ይሄን ስላችሁ ቀልድ ብቻ ተረት ተረት ሊመስል ይችላል።
ለሚያውቀው ነው እንጂ ለሚሰማው ተረት ተረት ነው። ለሚያውቀው ግን እውነታው በጣም የሚከብድ ነው እና ከባድ ነበረ። እግዚአብሔር ይመስገን ይህን ጊዜ ሰጠኝ፣ እንዲህም እንድናገር አበቃኝ። ያን ሁሉ ዘመን ለካ ያይ ነበር እኔ እግዚአብሔር ያን ስቃይን ያን ነገር ሁሉ ያይ ነበር እኔ ለካ ጊዜው ስላልደረሰ ነው እኔ ብዬ በቃ ገባሁኝ። የዛለታ ተጸልዮልኝ ገባው እና አልተኛም ነበረ፣ እንቅልፍ የለኝ ነበረ። መድኃኒት እየወሰድኩ ነው የምተኛው ምናምን። ልክ ገብቼ የዛለታውኑ ተኛው። መነሳቱላ በቃ መነሳቱላ እስኪያሳዝነኝ ድረስ ትኝት አልኩኝ። በቃ ትኝት ገብቼም ሽሮ ነው አጋጣሚ ሽሮ ሰርቼ በላውኝ። የምን ኪኒን አልውጥም ብዬ ኪኒኖቹንም ምኑን ምኑን መድኃኒት የተባለ አንድ ቦታ አስቀመጥኩ። በቃ ከዛን ቀን ጀምሮ ያ ራሴን የሚያስጨንቀኝ፣ ባዶነት የሚሰማኝ፣ ብቸኝነት የሚሰማኝ፣ ምክንያቱም ሰርቼ ገብቼ ቤት ውስጥ እጄ ላይ እያለኝ ምንም የሌለኝ ያህል ይሰማኛል። በር ለቅሼ ዘግቼ ሳለቅስ ማለት ነው ወይኔ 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 እያልኩ ነው ማለቅሰው። እንዲህ እያሰቀሰ እንዲህ እያደረገኝ ነበር የሚያስለቅሰኝ። ከዛ አይኔ ያባብጣል ፊቴ በቃ ጠዋት ሲጠጣ ድሮ ፊቱ ተዘቅዝቆ አድሮ ፊቱ እንዳበጠ ሰው እንደዛ ነው። ያልሆነ ቦታ ያሉ ሰዎችን እንደዚህ ሆኜ መሞት እኮ እችላለሁ በቃ እንዴ ለምንድን ነው ብዬ ያልሆኑ ህይወቶችም እመኝ ነበር የዛኔ ማለት ነው። በቃ ምክንያቱም መሞተው አንድ ቀን ነው። መሞቻዬ ቀን አይታወቅ። በዚህ ቀን እሞታለሁ ብዬ አላውቀው። አንድ ቀን እንደምሞት ነው እኔ የማውቀው። ማለት ህይወት ለእኔ ብርቅ ናት። እንዴት ይታሰባል ታዲያ? በዚህ ስቃይ ውስጥ ህይወትን ማሰብ ለእኔ ከባድ ነበር በዛን ሰዓት ማለት ነው። እና በቃ በማላውቀው ሁኔታ የሚጨንቀኝም እዚህ መጥቼ ተጸለየልኝ፣ ጌታን ተቀበልኩኝ፣ እንደ ግል አዳኝ አርጌ ተቀበልኩኝ። ከዛ ገባው እረፍቴን አገኘሁ። ዳንኩኝ። እንዴት እንደሆነ በማላውቀው ሁኔታ እህል መብላት ጀመርኩኝ። በልቼ ወጥቼ ትን ብሎኝ ባፍንጬ ወላ ልሞት እስክል እደርሳለሁ። ስንት ቀን መንገድ ላይ ትን ብሎ ገሎኝ ነበረ። ምክንያቱም በላው ማለት ይቀሳስፈኛል፣ እዚህ ጋር ነው የሚይዘኝ፣ ቅስፍስፍ ያደርገኛል። ትንፋሼ መተንፈስ አልችልም። በቃ ነፍሴ ልትወጣ ነው የምትደርሰው ማለት ነው። ከዛ በኋላ ያለው ነገር ከተጸለየልኝ፣ እዚህ ከመጥቼ ጌታን ከተቀበልኩ፣ መመላለስ ከጀመርኩ በኋላ እንዴት እንደሆነ በማላውቀው ሁኔታ ሲያመልኩ ዘልዬ አመልካለሁ። ምግቤን እንደፈለገኝ እበላለሁ፣ እጠጣለሁ። ቃላት ያጥረኛል። ዛሬ ቆሜ እንደዚህ ለማውራት መቻል ማለት ለእኔ ትልቅ ነገር ነው። እግዚአብሔር ይመስገን ዳንኩኝ፣ ተፈወስኩኝ። ማለት የዘላለም ሕይወትንም ከመዳንም ያለፈ ደግሞ የዘላለም ሕይወትንም አገኘው። እግዚአብሔር የራሱ አደረገኝ። በዛ ውስጥ ጌታን ተቀብዬ እዚህ እየተማርኩ እየተመላለስኩ ሳለ አይኔም በአንድ part እየከፈለ ያመኝ ነበረ። በፊትም ያመኝ ነበር እና ጌታን ከተቀበልኩ የሆነ ቀን በቃ አንድ ሌሊት ሙሉ ሲያሳብደኝ አደረ። ወላ እንደዚህ ሁላ እስከ መያዝ ደረጃ አይኔ ሁላ የሚወጣ ነው የሚመስለኝ ማለት ነው። እና በቃ መጥቼ ቁጭ ብዬ እሁድ ቀን ነው። ከዛ በአንድ በኩል አይኑን ሲያመው ያደረ ሰው ማን ነው? እያስተማረ ሳለ ነው። የዛን ዕለትም ትዝ ይለኛል መድረክ ላይ እያስተማረ ነው። ከዛ እኔ ነኝ ብዬ ወጣው።
በዚህ ጉባኤ መሃል ይህንን ጎኑን ከፍሎ በራስ ምታት የሚሰማት በጣም ኃይለኛ ራስ ምታት ከዚህ side ወደዚህ እንዲህ ጠቅ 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 የሚያደርግ ከባድ ህመም ያለበት ሰው አለ። ከእንደዚህ side ከባድ ራስ ምታት እጁን ያሳየኝ። Yes, God spoke to ኑ ወደዚህ አያለው እንደ ዣካታራ ባሃሳታ ከባድ የሆነ ራስ ምታት ከፍሎ ሲመጣ የሆነ የሚያስጨንቅ ዜትራ ቫላዲቫኒያስ። ዛሬ በሽታዎችን እንረግማለን በኢየሱስ። በሽታዎች ዛሬ ይረገማሉ። በሽታዎች ዛሬ ይራገፋሉ። ሽጋቲያናማስ right now in Jesus' name.
ተጸለየልኝ። ከዛን ሰዓት አንስቶ በአንድ በኩል እንባዬን ሁላ መቆጣጠር እስኪያቅተኝ ነበር ሲያመኝ የሚያመኝ ማለት እንደዚህ ብቻ ዝም ብሎ አተኩሶ ምናምን አይደለም። አይኔ እንደዚህ ወጥቶ ሊወጣ ነው ይመስለኝ፣ ከውጭ ነው ከውስጥ ነው እንደዚህ ወደ ውጭ የሚገፋው ማለት ነው። እና ዳንኩኝ፣ ተጸለየልኝ። ከዛ በኋላ ሰላሜን አገኘው እና እግዚአብሔር ይመስገን። እዚሁ ጸንቼ እየተመላለስኩ እየተማርኩኝ እየሰራው በትንሽ ነገር ሳልሰራ እንኳን ሰላም አለኝ። በቃ ከምንም የሚበልጥ ሰላም አገኘው። አንድ ሰው ደክሞት ደክሞት በስራ ብትል ብሎ ውሎ ቢያንስ መኝታው ላይ ወይ መቀመጫ ላይ ሲያርፍ እንዴት ነው ነፍሱ ምትረካው? በቃ ከዛ የበለጠ ነፍሴ ረካች። በቃ ማለት ቢኖረኝም እያለኝ የማለቅሰዋ ልጅ ማለት ነው። ቢኖረኝም ባይኖረኝም ያ ተስፋ መቁረጥ እንኳን ራስን ማጥፋት እናት አባትን አጠፋለሁ ብሎ መዛት ቀርቶ ጭራሽ አሁንማ በቃ እንዴ ብዬ ልንገራችሁ፣ ደውዬ ሳወራቸው ራሱ አውርቼ ከዘጋው በኋላ ሳሳላቸዋለሁ። እኔ ነኝ ግን እንደዚህ ማወራቸው በቃ ብዬ ማለት ነው። በቃ የሌለ ደስታ ውስጥ እገባለሁ። ምክንያቱም ደውዬ እንኳን እሳደብ ነበረ። በስልክ ደውሎ በአካልም ተውት፣ በስልክ ደውዬ አንተ ነህ አንቺ ነሽ ለዚህ ያደረጋችሁኝ እገላችኋለሁ እና በጣም አስለቅሳት ነበር እናቴን ራሱ ማለት ነው። በጣም አሰቃያት ነበረ እና ያ ሁሉ ቀርቶ አባቴን እንኳን በሰላም ሳዋራው ስልክ ደውዬ ልጄ ምን አገኘሽ? ምንድነው? ቆይ ይሄ ምስጢር ምንድነው? እስከ ማለት ደረጃ father የመጨረሻ እስኪገርመውና እስኪደነቅ ድረስ ይሄ ምስጢር ምንድነው? ያ ሁሉ እና ያ ሁሉ አልፎ ይሄንን ምን አመጣው እስከ ማለት ደረጃ ደርሷል አባቴ ማለት ነው። እና ደውዬ ይቅርታ ጠየቅኩትኝ። በቃ ማልደው በ2 አመት እንደዚህ ማልደውልላቸው በአመት ምናምን ማልደውለው አለች። ለነገር ሲሆን ነው የምደውልላቸው። ነገር ከፈለኩኝ በይ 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 ይለኛል። ተሳደቢ ተነጫነጭ አልቅሽ ያለኝ ቀን ደውዬ እያለቀስኩ ሰድባቸዋለሁ። እና ያ ሁሉ አልፎ አሁን ሰላም ናችሁ እንዴት ናችሁ ብዬ አይዟችሁ ጭራሽ ማለት ነው በቃ እኔማ ደህና ነኝ የሚያምሽ ቆይ እንዴት ዳንሽ ሲሉኝ እኔማ ድኛለሁ፣ መዳኛ መድኃኒት አግኝቻለሁ፣ እኔን የረዳ አምላክ እናንተንም ይርዳ እያልኩኝ አሁን ደስተኛ ህይወት እኖራለሁ። እግዚአብሔር ይመስገን። አንደኛ ከተስፋ መቁረጥ፣ ሁለት ከበሽታ፣ በቃ ከተለያዩ ነገር እኔ ዳንኩኝ። በጣም ከምለው ከምናገረው በላይ እግዚአብሔር ለእኔ ትልቅ ነገር አድርጎልኛል። በጣም ትልቅ ነገር ማለት ነው። ይህ ሁላ የሆነው ግን በእኔም ጥረት ሳይሆን በእግዚአብሔርና እዚህ ጋር ባስቀመጠልን የእግዚአብሔር ሰው ምክንያት ነው የሆነው ይሄ ሁላ ማለት ነው። በመጨረሻ የማስተላልፈው ነገር በህመም ምክንያት በተስፋ መቁረጥ ምክንያት ህይወታችሁ ያልሆነ ነገር ውስጥ ገብታችሁ ያልሆነ ህይወት ጀምራችሁ ያላችሁ እህቶች፣ ወንድሞች ያላችሁ ብትኖሩ እንደኔ እግዚአብሔር ይፈውሳችኋል፣ ያገኛችኋል፣ የዘላለምም ህይወት ይሰጣችኋል። ወደዚህ ስፍራ ኑ፣ ተማሩ፣ የእውነተኛ እግዚአብሔርን ታገኛላችሁ። የእውነተኛ እግዚአብሔርን በህይወቴ ማለት በዛኛው እምነት ውስጥ ሆኜ ሃይማኖት ውስጥ ሆኜ የነበረውን ነገር ሁሉ ጥዬ የእውነተኛ እግዚአብሔርን አግኝቻለሁ። በቃ የሚሰራ አምላክ፣ የሚያድን፣ የሚፈውስ፣ ከየትኛውም ነገር የሚያወጣ። ተስፋ መቁረጥ ማለት እኮ የሰው ልጅ ተስፋ ከቆረጠ እኮ አይኖርም ማለት ነው፣ ሞተ ማለት ነው። እና ከሞት ወደ ህይወት የሚያሸጋግር የእግዚአብሔር ህልውና በዚህ አለ። ኑ ተጠቀሙ፣ እንደኔ ህይወትን አግኙ። Still ለራሳችሁ አይደለም ለሰው የምትተርፉበት ማንነትን ታገኛላችሁ። ኑ ተጠቀሙ ላለው እና ያልዳናችሁ ነፍሳችሁ ያልዳነች እንደኔ በዛኛው ዓለም ውስጥ የነበራችሁ እናቶች፣ አባቶች እንዲሁም እህትና ወንድሞች ኑ። ምክንያቱም ትክክለኛ የእግዚአብሔርን ማንነትና ህልውና አግኝቼበታለሁ። የሚያስገርም የሚያስገርም የእውነተኛ እግዚአብሔርን አግኝቻለሁ። ብዙ በዛኛው ዓለም ሆኜ ጥያቄ የሆኑብኝ ነገሮች ተመልሰውልኛል። የእውነት ማለት ነው። ብዙ ጥያቄ ያላችሁ ከነ ጥያቄያችሁ ብትመጡ እዚህ ቦታ ላይ ጥያቄያችሁ ይመለስላችኋል። እውነተኛ የምነግራችሁ ማለት ነው። የእውነት የምናገረው ማለት ነው። ከዛ ያለፈ ደግሞ Apostle ን በጣም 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 ማመስገን እፈልጋለሁ። የማመሰግንበት ትልቁ ነገር በስጋ ብትመጡ እዚህ ቦታ ላይ የእውነት የስጋ አባት ሆኖ ያገለግላችኋል፣ ይመክራችኋል፣ ይገስጻችኋል፣ ወደ ትክክለኛ ህይወትም ይመራችኋል። በመንፈሳዊም ብትመጡ ደግሞ በመንፈሳዊ አገልግሎትም ላይ ከየትኛውም ካላችሁበት ጥያቄ፣ ከየትኛውም ካላችሁበት በሽታ፣ ከየትኛውም ካላችሁበት ነገር ውስጥ የሚያወጣ የእግዚአብሔር ኃይል፣ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ ቅዱስ አለበት። ኑና ተጠቀሙ። እንደ አባትም የአባትነት ፍቅር፣ እንደ መንፈሳዊ አባትም የመንፈሳዊነት ፍቅርም ትምህርትም አግኝቻለሁ። የአባትነትም በስጋም ከሄድኩ የስጋ አባትነት ፍቅር አውቄያለሁኝ፣ አይቻለሁኝ። አባቴን እንደ አባት የተቀበልኩትና አባቴ ብዬ የጠራሁት እንኳን እዚህ ቤት ከረገጥኩ በኋላ ነው። ምክንያቱም በቃ በብዙ ነገር በብዙ ነገር ብዙ ነገር ስላገኘው፣ ስላየው፣ ብዙ ስለተማርኩ ማለት ነው። እና እንደኔ ኑና ተማሩ፣ ኑና ተጠቀሙ፣ ህይወታችሁን ለውጡ። እኔ ህይወቴ ተቀይሯል። ከዚህ በኋላም ደግሞ እየተቀየረ ነው የሚሄደው እና ይህንን ነው የማስተላልፈው። እና Apostle ን በጣም ነው የማመሰግነው በብዙ ነገር በብዙ ነገር ብዙ ለውጥን ብዙ ህይወትን በሱ አቅጣጫና በሱ መንገድ በሱ ስፍራ ላይ ስላገኘው እላለሁ። አመሰግናለሁ።
Voice of God TV, the true voice of transformation.